ሰላም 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 ለኢትዮጵያና ለሕዝቦቿ ይሁን እያልኩኝ አሁን ደግሞ ከእጅ የደረሰ መረጃ አለ። እሱን እንግዲህ ወደ እናንተ ማድረስላችሁ ነው የሚሆን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያዊ ሀገር ወዳድ የሆናችሁ ሁሉ ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ በአክብሮት እጠይቃለሁ ማለት ነው። እንግዲህ የካራማራ ክፍለ ጦር የኮሚኒኬሽን እና የመረጃ እቅድ ትንተና መምሪያ ኃላፊ የነበረ የቀድሞ ታጣቂ ቴዎድሮስ ከበደ የሚባል እንግዲህ ወደ ሰላም መጥቷል። የመንግስትን የሰላም ጥሪ ተቀብሎ ተቀላቅሏል ማለት ነው። ጓደኞቹንም ኑ ሰላምን ተቀብያለሁ፣ እናንተም ሰላም ተቀበሉ፣ ለህዝብ ደህንነት ለህዝብ ሰላም ሲባል እያለ ነው ማለት ነው። እሱን በዝርዝር የምናይ ነው የሚሆን። እንግዲህ ወደ 330 ምናምን የሚሆኑ ወንድሞችም ዛሬ የመንግስትን የሰላም ጥሪ ተቀብለዋል ማለት ነው። እሱንም ወደ እናንተ ማድረስ ነው የሚሆን። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ከእርስ በርስ መገዳደል በመውጣትና በሰብአዊነት በማመን ህዝብ እንዳይበደልና እንዳይጎዳ በመወሰን የሰላም አማራጭን ተቀብያለሁ። ራሱን ካራማራ ክፍለ ጦር ብሎ የሰየመው ቡድን የኮሚኒኬሽንና የመረጃ እቅድ ትንተና መምሪያ ኃላፊ የቀድሞ ታጣቂ ቴዎድሮስ ከበደ ናቸው። እንግዲህ እንደዚህ ያሉት በምዕራብ ጎንደር ዞን አስተዳደር መተማና አካባቢው ታጥቆ ሲንቀሳቀስ የነበረውና ራሱን የካራማራ ክፍለ ጦር ብሎ የሰየመው ቡድን የኮሚኒኬሽንና የመረጃ እቅድ ትንተና መምሪያ ኃላፊ በዛሬው ዕለት የመንግስትን የሰላም ጥሪ ተቀብሏል ማለት ነው። በጣም ደስ የሚል የሚበረታታ የሚደገፍ ነገር ነው። ለህዝብ ሰላምና ደህንነት ቅድሚያ በመስጠት የታጠቁ አካላት ወደ ሰላም መጥተው የልማቱ ተቋዳሽ ሊሆኑ እንደሚገባ የቀድሞ ታጣቂ ቴዎድሮስ ከበደ ገልጸዋል ማለት ነው። እየተስተዋለ ባለው የሰላም እጦት ህጻናት ከትምህርት ገበታ ውጭ ሆነዋል። ማህበረሰቡ በሰላም እጦት መግባት ባለመቻሉ ወጥቶ መግባት ባለመቻሉና የልማት ስራዎች እየተደናቀፉ በመሆኑ የሰላምን አማራጭ መከተል የግድ እንደሚልም ተናግረዋል። በፋኖ ታጣቂዎች ይሁን በመንግስትም በኩል ያሉ ፖለቲከኞች ተቀራርበው በመወያየት ችግሮቻቸውን መፍታት እንዳለባቸው በወረዳው በመረዳት አካባቢ ሆነ ከክልሉ ውጭ የሆነው ነገሩን የሚያባብሱ አካላት ቆም ብለው በማሰብ የኢትዮጵያን እናት እንባ ለማበስ ጫካ ያሉ ጓዶች ወደ ሰላም በመመለስ ልማት ላይ ሊያተኩሩ እንደሚገባ ጥሪ አቅርቧል ማለት ነው። የምዕራብ ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ ደረሰ አዱኛ እንዳሉትም መገዳደል ያለመግባባቶች የመጀመሪያ ሲሆን ግጭቶች ሁሉ መቋጫው ግን ለሕዝብ ሰላም ቅድሚያ በመስጠት ውይይትና ሰላም ነው ብለዋል። እንደ አቶ ደረሰ ገለጻም አለመግባባትን በውይይት በመቀራረብና ንግግር ለመፍታት የወሰደው ውሳኔ ተገቢ መሆኑን ተናግረዋል። የሰላምን አማራጭ ያልመረጡ ሌሎች የታጠቁ ኃይሎች ለማህበረሰቡ ሰላም ሲሉ የሰላምን ጥሪውን እንዲቀበሉ አሁንም ጥሪያችን እናስተላልፋለን ማለት ነው። እንግዲህ እንደ አቶ ቴዎድሮስ ገለጻ ከሆነ ወንድሙን ገድሎ የአማራን ርስት ለህወሓት አሳልፎ ከሸጠው ጋር አልንቀሳቀስም ብሏል ማለት ነው። ጽንፈኛው የፋኖ ቡድን ለስልጣን ካለው ፍቅር የተነሳ የአማራን ርስት ለህወሓት አሳልፎ ለመስጠት ቃል የገባው ኤርትራ በሚመላለስበት ወቅት ነው። ይህንን የሚቃወሙ የቡድኑን አመራሮችና ታጣቂዎች በመቃወማቸው ሲገደሉ ቆይተዋል። አሁንም ይህ ተግባር እንደቀጠለ ነው። ታዲያ ከሰሞኑ ቴዎድሮስ የተባለ የቡድን አባል ወንድም ወንድሙን ከሚገድል ጋር ዝምድና የለኝም በማለቱ እነዘመነ ምሬና ሀብቴ ሊያጠፉት በእብር በመንቀሳቀስ ላይ እንደሚገኙ የደረሱን መረጃዎች ያመለክታሉ ማለት ነው። እንዲሁም ለግል ጥቅምና ለስልጣን ሲባል የአማራን ርስት አሳልፎ ከሚሰጠው ቡድን ጋር አልንቀሳቀስም በማለቱ ስማችንን ለምን በአደባባይ አጎደፍ በማለት እነ ሀብቴ እያሳደዱት እንደሚገኝ ቴዎድሮስ በአንደበቱ ተናግሯል። ሀብቴ ሆነ ዘመነ ለስልጣን ካላቸው ጥም የተነሳ የአማራን ርስት አሳልፎ ከሰጡ ቆይተዋል። አሁን የቀረው ህወሓት በአማራ ህዝብ ላይ በቀጥታ በመግባት ወረራ መፈጸም ብቻ ነው ብሏል። እንግዲህ አቶ ቴዎድሮስ ከበደ ማለት ነው። አክሎም ቴዎድሮስ በምሬት ሀብቴ በህወሓትና በዘመነ እየተዘወረ የሚያግዙትን ወንድሞቹን ገድሎ እየጨረሰ ነው ብሏል። ወንድሞቹን ገድሎ የጎንደርን ርስት አሳልፎ ሰጥቷል ሲልም በአንደበቱ ተናግሯል ማለት ነው። ይህን ተከትሎ ሀብቴ የገዳይ ስኳድ መድቦ እየተከታተለው እንደሆነም አስታውቋል ማለት ነው። እውነቱን ነው። ወንድም ወንድሙን እየጨረሰ ነው። እዚህ ሰዎች ለስልጣን ጥም ሲሉ የአማራ ህዝብ ርስትና ህይወት እየቀሙ ነው። እነዚህ ሌቦችና ዘራፊዎች በአማራ ህዝብ ደም እንደ ህወሓት ሀብት እያከማቹ አማራን እያከሰሙ ይገኛሉ ሲልም እንግዲህ ተደምጧል ማለት ነው። እንዲሁም ወደ ሌላኛው አሁን የደረሰኝ መረጃ ሰልፍ የአቶ ቴዎድሮስን ፈለግ የተከተሉ እጅግ በርካታ የታጣቂው አባላት የፋኖ አባላት ማለት ነው የመንግስትን የሰላም ጥሪ እንግዲህ ተቀብለዋል ማለት ነው። በመራቤቴ ወረዳ በየገጠሩ ታጥቀው ሲንቀሳቀሱ የነበሩ ከ332 በላይ የሚሆኑ ወንድሞች የሰላምን አማራጭ ተቀብለው እጃቸውን እንግዲህ ለመከላከያ ሰራዊት ሰጥተዋል ማለት ነው ዛሬ። ሌሎች የቀራችሁ ወንድሞቻችንም እንግዲህ በጫካ ያላችሁ ማለት ነው፣ የእነዚህን ወንድሞቻችሁን ፈለግ በመከተል ለሕዝባችሁ ሰላምና ደህንነት ስትሉ የመንግስትን የሰላም ጥሪ ብትቀበሉ እጅግ የተሻለ መንገድ የሚሆነው እሱ ነው። ምክንያቱም ከ2 ዓመት በላይ ከትምህርት ገበታቸው እየተፈናቀሉ በየቤቱ ያሉ በጣም ብዙ ህጻናት፣ በጣም ብዙ ልጆች አሉ። ለእነሱም ሲባል እንግዲህ የሰላም አማራጩ ምንም ምርጫ የሌለው መንገዱ ነው። ለዛ እንግዲህ እናንተ ደግሞ ይህን የመንግስት የሰላም ጥሪ መቀበል አለባችሁ ማለት ነው። በአፈሙዝ የሚሆን መልስ ስለሌለ፣ በቀረርቶና በፉከራ የሚሆን ነገር ስለሌለ፣ ሁላችሁም እንግዲህ የደረሳችሁ ሁሉ የመንግስትን የሰላም ጥሪ ተቀብላችሁ የህዝባችሁን ሰላም እንድታረጋግጡ መልእክቴን አስተላልፋለሁ። በዚሁ አጋጣሚ አዳዲስ እንግዲህ ሰዎች ካላችሁ ይህን ቻናል ቤተሰብ ሁኑ። አዳዲስ መረጃዎችን እግር በእግር እየተከታተልኩ ማደርሳችሁን የሚሆን አመሰግናለሁ።